የአዲስ አበባ ዩኒቨርሲቲ፣ የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ፣ የኢትዮጵያ መገናኛ ብዙኃን ምክር ቤትና ሌሎችም አጋር አካላት በጋራ በመሆን በዓለም ለ30ኛ ጊዜ የሚከበረውን የዓለም ፕሬስ ነጻነት ቀን በማዘጋጀት ቀኑ ተከብሮ እንዲውል አድርገዋል። በኢትዮጵያ ከ3 ዓመታት ወዲህ የመረጃ ነጻነት እንዲኖር በተለይም የሚዲያ ነጻነትን ከመፍጠር ጀምሮ በርካታ ስራዎች ሲሰሩ መቆየታቸው በመድረኩ ተገልጿል።
ኢትዮጵያ ባለፉት 3 የሪፎርም ዓመታት በመገናኛ ብዙኃን ዘርፍ በርካታ ማሻሻያዎችን በማድረግ ለዜጎች መረጃ ተደራሽ ለማድረግና ዜጎች በአስተማማኝ መረጃ ላይ ተመስርተው ፖለቲካዊና ማህበረ ኢኮኖሚያዊ ውሳኔዎች ማሳለፍ እንዲችሉ፣ በዕለታዊ ኑሯቸው ላይ ቀጥተኛ ተጽዕኖ መፍጠር የሚችሉ ጉዳዮችን በአግባቡ ተረድተው የተስተካከለ ኑሮ መምራት እንዲችሉ የመገናኛ ብዙኃን ከፍተኛ ሚና እንዳላቸው በመረዳት የሪፎርም ስራው ተጀምረዋል።
እንደ ዩኔስኮ ግምገማ ከሆነ በኢትዮጵያ ካለፉት ጊዜያት በተሻለ መልኩ የፕሬስ ነጻነት በአንጻራዊነትም ቢሆን የተሻለ መሆኑ የተገለጸ ሲሆን በርካታ መሰራት ያለባቸው የቤት ስራዎች ግን ይቀራሉ ተብሏል።
Theme of this year's World Press Freedom Day, Information as a Public Good.
የዘንድሮ የዓለም የፕሬስ ቀን መረጃን ለሕዝብ ጥቅም በሚል መሪ ቃል መከበሩ በጣም ጥሩ ነው። እንደ ዩኔስኮ ግምገማ በኢትዮጵያ የተሻለ የፕሬስ ነጻነት አለ። ነገር ግን በርካታ ያልተሰሩ ስራዎች በመኖራቸው ሊሰራባቸው ይገባል።
የፕሬስ ነጻነት ቀን ሲከበር ሚዲያዎች በተገቢው መልኩ ሚዛናዊነትን የጠበቀ መረጃ ከማቅረብ በዘለለ የጋዜጠኞችን ደህንነት ማስጠበቅ ላይም ትኩረት ይደረጋል ተብሏል።
በዓሉን በሀገራችን ስናከብር የጋዜጠኞች ደህንነት በማስጠበቅ ሙያቸውን ከፍርሃት ነፃ ሆነው የሚሰሩበት ሁኔታ ላይ ትኩረት እንዲያገኝ ማድረግ ይገባል። የሀገራችን መገናኛ ብዙሃን ከጊዜ ወደ ጊዜ እየተሻሻሉ የመጡ ለውጦችን በማጠናከርና ሊሻሻሉ የሚገባቸው ሕጎች፣ አሰራሮችን፣ አመለካከቶች ላይ ለመወያየት ትኩረት እንዲያገኙ ማድረግ አስፈላጊ ጉዳይ ነው።
የጥላቻ ንግግርና የሐሰት መረጃ በስፋት እየተንጸባረቀ ባለበት በዚህ ወቅት ሚዲያዎችና ጋዜጠኞች ትክክለኛ መረጃን ለሕዝብ በማድረስ ሀገራዊ ኃላፊነታቸውን ከምንጊዜውም በበለጠ አሁን ላይ ሊተገብሩ ይገባል ተብሏል።